በታላቁ የኢትዮጵያ ህዳሴ ግድብ ከዋናው ግድብ በተጨማሪ በዚህ ሌላ ግዙፍ ፕሮጀክት አለ። Saddle dam ወይንም የኮርቻ ግድብ። ይህ ግድብ ዋነኛ አገልግሎቱም ኃይል ለማመንጨት የተያዘው ውሃ በዚህ በምዕራብ በኩል እንዳይፈስ እንደ ግድግዳ ሆኖ መያዝ ነው። በእነኚህ ሁለት ተራራዎች መካከል የተገነባው ግድቡ 5.2 ኪሎ ሜትር ርዝመት አለው።
ይሄ እዚህ ጋር የሚሰራው saddle dam ተብሎ የሚሰራው ቦታ ላይ ያለው የግድብ አይነት concrete face rockfill dam በመባል ይታወቃል። CFRD በመባል ማለት ነው። እና ከስሙ ተነስተን ያው መግለጽ እንደሚቻለው face ኡ ኮንክሪት ነው። ከዛ የተቀረው dam body ው ደግሞ rockfill ነው ማለት ነው። የድንጋይ ሙሊት ነው። እና እዚህ ጋር የምናየው ፊት ለፊት የምታዩት ኮንክሪት ከፊት rockfill ኡ ላይ ከላይ የተለበጠ ኮንክሪት ነው ማለት ነው። እሱ ነው አሁን እንደ face አድርገን ውሃው ወደ ግድባችን ወደ ውስጥ እንዳይገባ ዘግቶ seal አድርጎ የሚይዝልን part እሱ ነው። ከዚች ጋር emergency spillway የሚባል አለ። ከሱ ጋር አንድ ላይ 5.2 ኪሎ ሜትር ነውና ያ ማለት ያው እንግዲህ በእንትን ሰው understand በሚያደርገው እንግለጸው ካልን በአዲስ አበባ ብንወስደው ይሄ ማለት ምን ማለት ነው? ከመገናኛ ስቴዲየም የሚያክል ርዝመት ነው ያለው ማለት ነው ግድቡ እና ረዥም ነው። የዛ የዋናው ግድብ የሚባለውን የእሱን 3 እጥፍ ይረዝማል ይሄኛው።
ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌቱ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ውሃ ይዛል። ይህ የተያዘው ውሃ በዋናው ግድብ ወደሚፈለገው ከፍታ ደርሶ የሚጠበቅበትን ያህል ኃይል እንዲያመነጭ ታዲያ ውሃውን አቅፎ በመያዝ የሚያገለግለው ይህ የምንመለከተው የኮርቻ ግድብ ነው። ይህ ግድብ በፊት ለፊት በኩል በኮንክሪት የተሞላ ሲሆን በጀርባ በኩል ደግሞ እጅግ ጠንካራ በሆኑ ጥቅጥቅ ባሉ ድንጋዮች የተሞላ ነው። ሌላም ከዚህ በተጨማሪ በዚህኛው አቅጣጫም ሌላ ገጽታ አለው። ይህ የኮርቻ ግድብ ወይም ደግሞ saddle dam።
ከታች ሲነሳ እስከ 200 ሜትር ስፋት አለው። ወደ ላይ ግን ጠቦ ሲመጣ ሲያልቅ የ crest width የምንለው ማለት ነው እሱ እስከ 8 ሜትር ድረስ ይጠባል። እና አጠቃላይ ይሄንን የድንጋይ ሙሊት ሰርቶ ለመጨረስ ያስፈለገው ወይም የወሰደብን ስንት ነው? እስከ 14.6 ሚሊዮን ሜትር ኪዩብ rockfill አስፈልጓል ማለት ነው እዚህ ቦታ ላይ። እና እዛ በስተቀኝ በኩል ካለው ተራራ ወይም quarry እንለዋለን፣ ከዛ ነው ያ ድንጋይ blast እየተደረገ እየመጣ እዚህ የተሞላው ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ በመላ ኢትዮጵያውያን የጋራ አንድነት እየተገነባ ያለ ግዙፍ ፕሮጀክት ነው ስንል አንዱ ማሳያው ይህ አሁን የምንገኝበት የኮርቻ ግድብ ነው። ይህ ግድብ ከላይ እንደተመለከትነው 5.2 ኪሎ ሜትር ርዝመት አለው። ውስጥ ለውስጥ ደግሞ እንደዚህ እንደምትመለከቱት 3.8 ኪሎ ሜትር የሚረዝም የውስጥ ለውስጥ ዋሻ አለው። ይህ ዋሻ ዋነኛ አገልግሎቱም የኮርቻ ግድቡን ደህንነት ለመቆጣጠር የሚያግዙ መሳሪያዎች የሚቀመጡበትና ባለሙያዎችም ሌት ተቀን የግድቡን ደህንነት የሚቆጣጠሩበት አንደኛው ማዕከል ነው።
አጠቃላይ የዚህ ጥቅሙ ምንድነው? በተለያየ አይነት መንገድ ወደ dam ኡ የሚመጣውን ውሃ አንደኛ ሰብስቦ ወደ ውጭ ማስወጫ ነው። ሁለተኛ ደግሞ የግድቡን ደህንነት የምንቆጣጠርባቸው መሳሪያዎች instrument ኦችን ደግሞ እዚህ የምንገጥምበትና የግድቡን ደህንነት ክትትል የሚደረግበት ቦታ ነው ያለ ነው ማለት ነው። እና እነዚህ መሳሪያዎች እዚህ ውስጥም አሉ፣ ከዚህ ውጭም ከላይም አለ፣ face slab ኡም ላይ አሉ direct፣ ከ dam body ውም ውጭም አለ፣ dam ኡም ላይ አለ፣ rock fill ኡም ላይ አለ። ከዲዛይን ጀምሮ እስከ construction በጣም አለ የሚባሉ ቴክኖሎጂዎችን በቃ current ላይ ያሉ የሚባሉ ቴክኖሎጂዎችን በሙሉ ነው እዚህ ላይ እንዲውሉ የተደረገው። እና ከነዛ ውስጥ አሁን for example እንደ እንትን የ plastic diaphragm construction ውሃው መሬቱ ውስጥ ለውስጥ እንዳይመጣ weak የሆነበት ስስ ነው ተብሎ የሚታሰብ ቦታ በ grouting ራሱ መሸፈን የማይቻሉ ቦታዎችን እሱ ተቆፍሮ ወጥቶ በ concrete replace የማድረግ ስራ ማለት ነው። የ plastic diaphragm construction የሚባለው እሱ መሬቱ ውስጥ ሁሉ ተሰርቷል። እሱ እስከ 3.6 ኪሎ ሜትር ያህል ርዝመት ተሰርቷል። አሁን የዚህ የ plastic diaphragm construction የምንለው መሬት ውስጥ ኮንክሪት የመሙላት ማለት ነው።
Upstream ኡ ላይ ውሃው ባለበት side እና ከዛ በተጓዳኝ ደግሞ rock ም የሆነበት ድንጋይ የሆነበት ቦታም ላይ ድንጋይ ውስጥ crack ምናምን ቢኖር በዛ ውስጥ ውሃው ተጠቅሞ ይመጣል ወደ ግድባችን። ስለዚህ ያ እንዳይሆን ድንጋይ ውስጥ ያሉትን crack ደግሞ በ grouting፣ grouting ይባላል እዚህ አሁን ባለው ያው crack ኦቹን መድፈን እንደማለት ነው። እና እንደዛ አይነትም ስራ ተሰርቷል። የ foundation treatment ይባላል ያው አጠቃላይ ይሄ ስራ ማለት ነው። እና drill እየተደረገ ብዙ ስራዎች አሉ። አሁን ምን ያህል drill እየተደረገ ተሰራ የሚለውን አጠቃላይ drill ተደርጎ ሲሰራ የነበረውን ቀጣጥለን ብንደምረው እስከ 31 ሺህ ሜትር ያህል drill ተደርጓል።